ለግል የቴክኖሎጂ ምርትና አገልግሎት ሰጪ ተቋማት የተላለፈ ጥሪ። የኢንፎርሜሽን መረብ ደህንነት አስተዳደር በየዓመቱ በጥቅምት ወር የሳይበር ደህንነት ወርን ያከብራል። በመሆኑም አስተዳደሩ በ2015 ዓ.ም በሚያከብረው የሳይበር ደህንነት ወር ጀማሪ የግል ቴክኖሎጂ ተቋማት አሊያም startups፣ የሳይበር ደህንነት ብሎም ተያያዥ ያላቸው የቴክኖሎጂ ምርትና አገልግሎት ባለቤት የሆኑ ድርጅቶች በአውደ ርዕይ መርሃ ግብር ላይ ምርትና አገልግሎታቸውን እንዲያስተዋውቁ ከወዲሁ ለመጋበዝ ዝግጅት እያደረገ ይገኛል። ስለሆነም የታደሰ ንግድ ፍቃድ ወይም የፈጠራ ባለቤትነት ማረጋገጫ፣ የሚያቀርቡት የቴክኖሎጂ ምርትና አገልግሎት አይነት የሚገልጽ ጽሑፍ፣ የተቋሙን profile የያዘ ሰነድ፣ ለእይታ የሚቀርቡ የቴክኖሎጂ ውጤት ማቅረብ የምትችሉ ተቋማት ማስታወቂያው ከወጣበት ቀን ጀምሮ ባሉት 7 ተከታታይ ቀናት ውስጥ ከላይ የተጠየቁትን ማስረጃዎች በኢሜይል አድራሻ ncsm3@insa.gov.et ላይ በመላክ መመዝገብ የምትችሉ መሆኑን እንገልጻለን። ማስታወሻ፣ በሳይበር ደህንነት ምርትና አገልግሎት ዘርፍ ላይ ለተሰማሩ ቅድሚያ ይሰጣል። የኢንፎርሜሽን መረብ ደህንነት አስተዳደር።
ከሳይበር እንግዳ ፕሮግራማችን ተመልሰናል። ተመልካቾቻችን፣ በሳይበር እንግዳ ፕሮግራማችን ላይ እንዲቀርቡላችሁ የምትፈልጉ ተቋማትና ግለሰቦች ካሉ ከጥያቄዎቻችሁ ጋር ልታደርሱን ትችላላችሁ። እኛም እነሱን ወደ እናንተ ለማቅረብ ሙከራ እናደርጋለን ማለት ነው። ቀጣይ ዝግጅታችን ደግሞ ስለ ባንክ መጭበርበር ነው የምናወራው። ሰሞኑን እንግዲህ ከኢትዮጵያ ንግድ ባንክ ጋር ተያይዞ ስልኮቻችን ላይ የተደወሉ text ኦችም እየመጡ የተለያዩ የማጭበርበር ድርጊቶች ሲሰሩ እንደነበረ እናስታውሳለን። ከእሱ ጋር አያይዛ ሊዲያ አንድ ፕሮግራም ሰርታልናለች። ለጥንቃቄም ይረዳናል ብለን አምነናልና ለእናንተ ልናቀርብላችሁ ወደናል። እንከታተለው።
እንዲህ እንዳሁኑ የባንክ አገልግሎታችን ሳይዘምን ATM፣ የ mobile banking እና የመሳሰሉትን መጠቀም ከመጀመራችን በፊት ገንዘብን በቦርሳችን አሊያም በኪሳችን ይዘን እንንቀሳቀስ ነበር። ስለዚህ መጠንቀቅ የሚኖርብን ኪስ አውላቂዎችን ነበር ማለት ነው። አሁን ዘመን ተቀይሮ ዲጂታል ዘመን ላይ ደርሰን የገንዘብ ዝውውሩ ኦንላይን ሆኗል። ይህንን ተከትሎ ኦንላይን አጭበርባሪዎች በዛው ልክ እየተበራከቱ የተለያዩ መንገዶችን በመጠቀም ባንክ ውስጥ ያስቀመጥነውን ገንዘባችንን እየመዘበሩ ይገኛሉ። ለዚህ ፕሮግራም ስንል ማንነታቸውን የደበቅንላቸው ግለሰብ ከባንክ ነው የምንደውለው ተብለው ወደ 10,000 ብር ገደማ በአጭበርባሪዎች ተነጥቀዋል።
ንግድ ባንክ ነው የምንደውለው ብላ ነው እና ሴት ነበረች ነገር እና በጣም polite ነች ምናምን ስታወራ family background ነው የምትሞላ፣ ስለዚህ እኔ አሁን ምነግርህን ታደርጋለህ አለችኝ። የጠየቀችኝና ማድረገው ነገር ይለያል። ከዛ ወደ CBE account ነው የገባው login አድርጌ ማለት ነው። Login ያደረኩት ራሴ ነኝ። ከዛ በኋላ ያለው step ግን ምንድነው? ይሄ ብሩን transfer ሙሉ step ኡን ያውቁታል። ይሄ *889 የ CBE account እሱን ትነካለህ አለችኝ። ነካሁኝ። ከዛ login አደረኩ። Transfer ለማድረግ አራት ቁጥር ከሆነ አራት ቁጥር ትነካያለሽ። ከዛ star፣ ከዛ ቀጣዩን step ቁጥር ታስገቢያለሽ። ከዛ በኋላ star አድርገሽ ደግሞ ሙሉ account ኡን ይነግርሻል ማለት ነው። ከዛ በኋላ ደግሞ star አድርገሽ ብሩ የሚፈልገውን ብር ያክል ትልና መሰላሉን ነክተሽ send ነው የምትይው። ሙሉ ሁለቴ ነው 5 5 ሺህ ብር 10,000 ብር የወሰዱት ማለት ነው።
አሁን ማጭበርበር እንዲህ እንደ አሸን ሳይጨምር አጭበርባሪው ባንክ ድረስ በመሄድ ተጠቃሚዎችን አንዳንዴም የባንኩ ባለሙያ በመምሰል ሌላ ጊዜም ልተባበራችሁ በሚል ቃል ገንዘባቸውን ያለ ፈቃዳቸው ይወስድ ነበር።
ባንካችን ላይ fraud አሁን ትልቅ case ሆኖብናል። ስለዚህ ከእሱ ጋር በተያያዘ ብዙ investigation ኦችን እንደዚሁም customer ኣችንን awareness የመስራት፣ የማሳወቅ፣ እንዳይጭበረበሩ የማድረግ ስራዎችን እየሰራን ነው ያለ ነው። እና fraud case ስንል ወይም አጭበርባሪዎች ስንል መጀመሪያም የነበረ ነው። ዞሮ ዞሮ ያው የባንክ ኢንስቲትዩት እስከሆነ ድረስ የትኛውም የ financial እና ጥቅም የሚገኝበት ቦታ ላይ fraudster ኦች አይጠፉም ወይም አጭበርባሪዎች የምንላቸው። ከዚህ በፊት መልካቸው ወይም ደግሞ የ fraud የሚፈጽሙበት መንገድ ይቀያየር ይሆናል። ስለዚህ ቴክኖሎጂ more ባደገ ቁጥር እነሱም የሚፈጽሙት ተግባር በዛው ልክ እነሱም ራሳቸውን update ያደርጋሉ ማለት ነው። ከዚህ በፊት ባንክ ላይ ይደረግ የነበረው fraud ኦች በ person ነበር። በ person በመምጣት ሰው ቁጭ ብሎ teller ጋር ለምሳሌ ብር ለማውጣት ትልቅ ሰዎች ሊሆኑ ይችላሉ። ገንዘብ ለማውጣት ሲጽፉ እናግዛችሁ ትንበላችሁ በማለት ራሱ fraud የሚፈጽመው ሰውዬ በአካል መጥቶ ነበር የማጭበርበር ስራዎችን የሚሰራው። ከዛ ቀጥሎ ወደ ATM ስንሸጋገር ባንክ ውስጥ መምጣት ያቆማል ማለት ነው። ያው ይቀንሳል በጣም። ቀጥሎ ደግሞ ATM ኦች አካባቢ ላይ እንደዚህ አይነት እንትኖች ነበር የሚፈጸሙት። መጀመሪያ ATM ኦችን የጀመረን ሰሞን አካባቢ ላይ like suit በመልበስ፣ ብዙ ጊዜ suit ለብሶ ምናምን ATM ጋር ሲቆም ያው የባንክ staff ይመስላል። ስለዚህ ብር ለማውጣት ሲሞክሩ ቆይ እምቢ ያሉት እናግዛችሁ ምናምን በማለት ATM ይቀበልና password ታስገቢ አብሮ ያያል። ከዛ በኋላ አንቺ ሳታይ ATM ኡን ቀይሮ አንቺ ከሄድሽ በኋላ በአንቺ ATM እና password እየተጠቀመ ብር የማውጣት ስራዎች ይሰራል ማለት ነው።
አሁን ደግሞ ሌብነቱ ከቴክኖሎጂ ጋር እኩል በሚባል ፍጥነት አድጓል። ከማደጉ ባሻገር ግን የሰው ስህተት፣ ግዴለሽነትና አለመጠራጠር ለዚህ ኪሳራ ትልቁን ቦታ ይወስዳል።
ሌላኛው ደግሞ የማጭበርበር እንዲሁም ቤተሰባቸው ውስጥ፣ ለምሳሌ ቤተሰባቸው ውስጥ ያለውን መረጃ በማወቅ የቤተሰቦቻቸውን አንዳንድ fact ኦች በመውሰድ እነሱን ተመስለው የሚያጭበረብሩበትም ሁኔታ ሊኖር ይችላል እና የመሳሰሉ እንደዚህ አይነት ናቸው በጣም የተለመዱት። ለምሳሌ ATM ይጠፋል። በጣም በሚገርም ሁኔታ አንዳንድ ሰዎች ATM ኣቸው ላይ እንዳንረሳው ብለው በትንሹ በፕላስተር የሚለጥፈዋት ሊኖር ይችላል። PIN ለጥፈው ያጋጠሙን አለ። ስለዚህ ያንን PIN ተጠቅመው መውሰድ ይቻላል ማለት ነው። እዛ ጋር የምናደርጋቸው investigation ኦችን አስቸጋሪ የሚያደርገው ጥቃት አድራሲዎቹ የተሻለ መረጃ ስላላቸው ይህንን የነሱን ዳና እንዳይገኝ ለማድረግ አንዳንድ መከላከያዎችን ለምሳሌ ካሜራ እንዳይቀርጻቸው በመደበቅ የመሳሰሉትን በማድረግ ጥቃት ይፈጽማሉ ማለት ነው። እና እንዲህ እንዲህ አይነት መሰል የጥቃት መፈጸሚያ መንገዶች አሉ።
የሰው ቀልብን ሊስቡ የሚችሉ፣ ስነ ልቦናዊ ውቅርን የሚገዙ ምክንያቶችን እየዘረዘሩ ማህበረሰቡን ለኪሳራ የሚዳርጉ ብዙዎች ናቸው። በሚገርም ሁኔታ አጭበርባሪዎቹ ለዚህ ድርጊት ብቻ የሚያገለግል የስልክ ሲሞችን በማውጣት፣ አካውንት በመክፈት የሰው ላብን በማይገባ መልኩ ከወሰዱ በኋላ የውሃ ሽታ ይሆናሉ።
ለምሳሌ አንደኛው case እጣ ደርሷቸዋል። እንደምታውቁት ለ saving ለማበረታታት ባንኩ የያዘው የሽልማት ፕሮግራም አለ እና ያንን በማስመሰል እጣ ደርሳችኋል ይላሉና አንዳንድ ጊዜ መኪና ካሉ ደንግጦ አይ ይሄ ሊሆን አይችልም ይላል በሚል forecast ሊደረጉ የሚችሉ ስልክ፣ ሞተር የመሳሰሉትን ነገሮች ይጠቅሱና ደርሷቸዋል በማለት ያንን process ለማድረግ ግን ወጪ ይጠይቃል። ስለዚህ በፍጥነት እኛ በምንልህ account እነሱ የሚጠቅሱትን ገንዘብ ታስገባለህ በሚል ይደውልላቸዋል። ሰዎቹ በዛ moment ከፍተኛ pressure በጫና ስለሆነ ይህንን የሚጠይቋቸው ፋታም አይሰጧቸውም ቆም ብሎ ለማሰብ። ስለዚህ immediately ስልካቸውን አውጥተው ወደ action ኑ የሚገቡበት condition ነው እስካሁን የምናስተውለው ማለት ነው። በጣም የተለመደው አይነት የስርቆት አይነት ይሄ ነው። ስለዚህ በራሳቸው ፍቃድ legitimate የሚመስል transaction ከራሳቸው account ወደ አጭበርባሪዎቹ account ያስተላልፋሉ ማለት ነው። ስለዚህ ለምሳሌ self registration የሆኑ በራሳቸው መመዝገብ የሚችሉባቸው ቻናሎች አሉ። ስለዚህ ያንን ተጠቅመው ብሩን ቶሎ ወደ ማውጣት ይሄዳሉ እና trace ለማድረግ በሚያስቸግርበት condition ይኖራል ማለት ነው። ምናልባት ይህንን trace ለማድረግ እንደውም የብዙ company ዎችን ለምሳሌ የቴሌን የጸጥታ ኃይሎችንም ሊጠይቅ ይችላል። ግን በዛ ደረጃ ነው አንደኛውን ማጭበርበር በአብዛኛው የሚሰሩት።
በዚህ መልኩ ብዙ ሰዎች ገንዘባቸውን አጥተዋል። ብዙ የባንክ ደንበኞች ጋርም ተመሳሳይ የስልክ ጥሪዎች ተደርገዋል። ይህንንም ተከትሎ ባንኮች የደህንነት ጥንቃቄ መልእክቶችን በተለያየ መልኩ ሲያደርሱ እንደነበር ይታወቃል። የባንክ ባለሙያዎቹ ማህበረሰቡ ይህንን ቢያደርጉ ሲሉም መክረዋል።
ስለዚህ more customer ኡ ላይ ነው መሰራት ያለበት። ይህንን እኛ more digitalized እየሆንን በመጣን ቁጥር ቴክኖሎጂያችንን more ደግሞ customer ኡም ያለውንም risk ማወቅ አለበት፣ መጠንቀቅ አለበት የሚለውን ነገር ነው የማስተማር ነው። በተለያዩ መንገዶች ቲቪዎች ላይ አንዳንድ ማስተማሮች ተካሂደዋል። ከዛ ውጭ ደግሞ text ኦችን ልከናል። በየጊዜው reminder የሚያደርጉ text ኦችን ምን አይነት እርምጃዎችን መውሰድ እንዳለበት፣ መጥቶ እኛ ጋር account በሚያስከፍትበት ሰዓት፣ internet banking፣ mobile banking በሚያስከፍትበት ሰዓት ምን ምን ማድረግ ያለባቸውን ጥንቃቄዎች ነው እዛ ላይ የምንናገረው። እኛ ብዙ ጊዜ እንደተናገርነው ማንም ሰው ደውሎ ከንግድ ባንክ ነው ሊልሽ ይችላል። ምንም ነገር ከአንቺ ጋር ባንኩ የአንቺ መረጃ በሚፈልግበት time ላይ የመስመር ስልኮች አሉን የሚታወቁ የየ branch ኦቻችን፣ በዛ communicate ያደርጉሻል። ከዛ ውጭ ደግሞ ምስጢራዊ የሆኑ ኮዶችን ብር አስተላልፍልን የሚሉ ጥያቄዎችን ባንኩ አይጠይቅም customer ን። ስለዚህ ልክ እነዚህ አይነት ነገሮች በሚገጥም ሰዓት ላይ customer ኡ ወዲያው በአሁኑ ሰዓት ላይ ንግድ ባንክ በየ50 ሜትሩ እና 100 ሜትሩ አይጠፋም ከእያንዳንዳችን ቤት ብንወጣ። ስለዚህ ወዲያው ወጥቶ አጠገቡ የሚገኘው branch ላይ ሄዶ ማመልከት ነው። ይሄ ነገር እውነት ነው ወይ፣ እንደዚህ ተብያለሁ፣ ይሄ ነገር ምንድን ነው የሚለውን ነገር እንዲያሳዩ እሱ ላይ ነው የበለጠ ስንሰራ የነበረው ማለት ነው።
ሰዎች በምን መልኩ ይጠንቀቁ የሚለው አንደኛው ምንጊዜም ቢሆን ከባንኩ የሚመጡላቸው መልእክቶች አንደኛ በስራ ሰዓት ነው የሚመጡት። ሁለተኛ የባንኩ ሰዎች ትክክለኛው መረጃ ይነግሯቸዋል። በሶስተኛ ደረጃ ግን በአካል መጥተው ቅርንጫፎቹ ጋር ተነጋግረው ነው እንጂ action መውሰድ ያለባቸው እንደዛ በማይሆንበት በተለያየ ምክንያት በሰውም በኩል ይመጣል፣ በስልክ፣ በሬዲዮ ነኝ በሚል በተለያየ ቢመጣም እዛ ላይ ሰዎች ምንም አይነት action ማድረግ የለባቸውም። እንደገና ደግሞ ሪፖርት ማድረግም ያስፈልጋል ለመከላከል፣ ወንጀለኞቹን ለሕግ ሰዎች አሳልፈው ለመስጠትና ለመከላከል ይህን በማድረግ እንግዲህ መከላከል ይቻላል ማለት ነው። እና እነዚህ ነገሮች ሪፖርት ማድረግ፣ case ኡም ካለ ሪፖርት ማድረግ፣ ሪፖርት ሳያደርጉ አዝነው ዝም የሚሉም ሰዎች ያው ወደ ሌላው እንዲተላለፍ የፈቀዱ ማለት ይቻላል። ስለዚህ ዝም ማለት የለባቸውም፣ ሪፖርት ማድረግ ይኖርባቸዋል ማለት ነው። እና ይህን በማድረግ በቀላሉ መከላከል የሚቻልባቸው እድሎች አሉ።
ከባንክ ይላኩ የነበሩ የደህንነት መልእክቶችም ብዙዎችን ከመጭበርበር አትርፏቸዋል። ግን አሁንም ማህበረሰቡ ጋር ዘልቆ ገብቶ ፍሬ የማምጣቱ ነገር አጠያያቂ ነው። ሆኖም ግን እንደ ግለሰብ እንዲህ አይነት ሁኔታ ሲገጥመን ቆም ብሎ ማስተዋል ፍቱን መድኃኒት ነው። ይህንን መሰናዶ ስናሰናዳ ያገኘነው ሌላኛው ባለታሪካችን ለአጭበርባሪዎች ሲሳይ ከመሆን ያተረፈውን ሁኔታ በስልክ አጋርቶናል።
ከ CBE ከጥሪ ማዕከል ነው የምደውለው አለኝና የዛ ሰሞን ATM card ጠፍቶብኝ ሌላ እንዲቀየርልኝ አመልክቼ ነበርና ለዛ የተደወለ መስሎኝ ነበር። እሺ እሺ ምናምን ብዬ አዳመጥኩት። Mobile banking ይጠቀማሉ፣ activate አድርገዋል ምናምን አለኝ። አይ አላረኩም፣ እስካሁን እየተጠቀምኩበት ነው፣ ያስቸገረኝ ነገር የለም አልኩት። ከዛ አሁን የምነግሮትን ያስገቡትና ከዛ activate ማድረጊያ ኮድ ይላክሎታል አለ መጨረሻ ላይ። እና እሺ ብዬው እስከዛ step ሄጄ እዛ part ላይ ግን 3*1* አድርጎ ከዛ ረጅም ቁጥር ነገረኝና star የሆነ ነገር ብሎ star ከዛ 1 ይላኩታል። እዛ ድረስ መጀመሪያ የሚለውን already እያወቅኩ ስለነበረ ምንም እንደማያደርግ ስላወቅኩ እዛ ጋር ግን የነገረኝ ቁጥር ለየት ብሎብኛል። ስለዚህ ወረቀት ላይ እየጻፍኩ እሺ ከዛ ስለው ይላኩትና የሚለውን ይላክሎታል አለኝ። እና የነገረኝ ቁጥር ውስጥ ወረቀት ላይ ጽፌው ነበርና እንትኑ አለ፣ ስልክ ቁጥሩ የደወለበት ራሱ ስልክ ቁጥሩ ነው ያለው። እና መጀመሪያም እንድጠራጠረው ደግሞ ያደረገኝ ነገር አለ። አይመቸኝም አሁን እያልኩት እንደ አንድ ደቂቃ የሚሆን የሎትም ብሎ በጣም አለማመኑ ትንሽ እንድጠረጥር አደረገኝ። ስልኩን by the way ልክ Truecaller አንዳንዴ ያወጣልና እንዲያሳስት አድርጎ ንግድ ባንክ ብሎ ነው save ያደረገው። በዛ ነው ሲመጣ የሚመጣው Truecaller ላይ።
ከባለ ታሪካችን እንደተረዳነው ተጠራጣሪነቱ ከመጭበርበር አትርፎታል። ሆኖም ግን መሰል የማጭበርበር ወንጀሎች ተጠቃሚዎች በባንኩ ላይ ያላቸውን እምነት እንዲያጡ የሚያደርግ በመሆኑ ባንኮች በትስስር እየሰሩ ይገኛሉ።
አንድ customer ሆነሽ ስታዩ አንቺ ላይ ብዙ ማጭበርበሮች የሚፈጸሙብሽ ከሆኑ ባንኩም ላይ ያለሽን ታማኝነት ነው የምታጪው። ግን እንደነገርኩሽኝ እንደዚህ አይነት fraud ኦች ባንኩን አይደለም hack እያደረጉት ወይ ደግሞ ባንኩን አይደለም እያጭበረበሩ የሚመጡት፣ እንትኖቹ ራሱ customer ኡን ነው። ስለዚህ የአንዱ የባንኩ ኃላፊነትም ምንድነው? Customer ኡን ራሱ ማንቃት ስራዎችን መስራት ነው። ያንን ስራዎችን አሁን more የሰራንበት ከሌላ ጊዜ በተሻለ መልኩ የበለጠ not only የንግድ ባንክ ብቻ ስለሆነ ሳይሆን በማንኛውም እንትን ሊሆን ይችላል። ሌላ ባንኮች ላይ ሊጠቀም ይችላል። ያ customer ቴሌብር ላይ ሊጠቀም ይችላል። እነዛ ላይ የማሳወቅ ስራዎችን ነው። ስለዚህ እኛ ብዙ ጊዜ customer ሲመጣ በተቻለን አቅም በደንብ ነው cooperate አድርገን ነው የምንሰራው። ሙሉ መረጃዎችን እንወስዳለን ከሱ፣ ሙሉ investigation ኦች ይሰራሉ። ከቴሌ ጋር link አለን። Fraud የፈጸመውን ሰው ለማግኘት በደንብ ነው የምንተባበረው። ከተባበርን በኋላ ሙሉ መረጃዎችን ወደ ህግ ክፍል እንወስዳለን። ከዛ በኋላ ተከታትሎ ገንዘባቸው ይመለስበት ይኖራል፣ ሰውየው እስከተያዘ ድረስ ማለት ነው። ግን ብዙ ጊዜ እንደዚህ አይነትም ስራ የሚሰሩትም ሰዎች ደግሞ የሚያመልጡበት መንገድ አይኖርም። ያ ሰው ሙሉ መረጃውን ይዞ በጊዜ እስከመጣ ድረስ እኛ ጋር ሙሉ ኃይል አለን። በእኛ ብቻ የሚሰራ አይደለም፣ ከቴሌ ጋር የሚሰራ ስለሆነ link already establish ተደርጓል። ስለዚህ የ investigation ስራው more ቶሎ ቶሎ እየፈጠነ ቢመጣበት ጊዜ ያለው ከ customer ኣችን ጋር ያለው የተአማኒነት ችግር ይቀረፋል የሚል እምነት አለን።